በመንፈሳዊ ህይወት ሙሉ ሰው ሆነ መቆም ትፈልጋለህ። መንፈሳዊ ዓለምን ዘልቀ መግባት ትፈልጋለህ። ግን መንፈሳዊ ዓለም ላይ ዘልቀ እንዳትገባ ያስነከሰህ ጉዳይ አለ። ምንሽ ነው? ልጅሽ ነው። ቆሚ። ለዚህ ልጅ ያልተጸለየ ጸሎት የለም።
እውነት ነው። እውነት ነው።
ለዚህ ልጅ ለእግዚአብሔር ያልተነገረው ንግርት የለም።
እውነት ነው።
ይሄን ልጅ እግዚአብሔርም ይፈልገዋል፣ የሰይጣንን ፕሮግራም ይፈልገዋል። እውነት ውሸት?
እውነት።
ምንሽ ነሽ አንቺ?
እህቱ ነኝ።
እ?
ወንድሜ ነው።
በቃ ቀናችሁ ነው ዛሬ። ከየት ነው የመጣችሁት?
ከአላባ ነው።
እ?
ከአላባ ነው።
ከአላባ ነው የመጣችሁት። መቼ?
ሌሊት 8 ሰዓት።
ስለዚህ አንተዋወቅም።
አንተዋወቅም።
ቀናችሁ ነው ዛሬ። አረ ሰው ካለ በደንብ አሜን ይበለኛ። ስለዚህ ትልቁ ለቅሶ፣ ትልቁ ሮሮ፣ ትልቁ ጩኸት ያለው በዚህ ልጅ ጉዳይ ነው።
ትክክል።
የመጣችሁበትን ጉዳይ በዚህ ልጅ ጉዳይ ነው። ቆይ።
እሱ ጉዳይ እሱ እንደማንመጣም ስል sister ደውላ እንዴት እንደዚህ ይለኛል?
ይሄ ልጅ ዛሬ እዚህ ቤት ባይመጣ በማገለግለው በሕያው እግዚአብሔር ፊት ነው የቆምኩት።
እውነት ነው።
እግዚአብሔር የማያወራኝም ባወራ ልጆች አሉኝ፣ ትዳር አለኝ። ይሄ ወር መጨረሻ ላይ ድንገት በመኪና አደጋ ሊገለው የወጣው አደጋ ጣይ መንፈስ ዛሬ ተቀበረ። ስለዚህ የማትፈልገውን ህይወት ነው እየኖርክ ያለው። አንተን አሁን ሳይ ወጣትና አቅም እንዳለህ አውቃለሁ፣ ግን አቅም እንደሌለው ዜሮ አድርጎሃል። የማትፈልግበት ህይወት ውስጥ ባሪያ ሆነሃል። ቃለ ሕይወት church ነኝ አልከኝ፣ ግን እኔ በመንፈሴ ሳይ already እግዚአብሔር ዓለም ላይ ሰይጣን ሊያወጣ ረጅም ፕሮግራም አቅዶ በቅርብ ጊዜ on ና off አድርጎሃል። የተዘበራረቀ ህይወት ውስጥ ነው ያለው። እውነት ውሸት? ክርስቲያን የሚኖረው ኑሮ አይደለም እየኖርክ ያለው። ይሄን አማርኛ ብጠቀም ነው አንተን መግለጥ የምችለው።
ልክ ነው።
Please በደንብ አውራኝ።
ልክ ነው።
እየሆንክ ያለህበት ነገር ዝርዝር አላወራም። እግዚአብሔር ግን እንደዚህ ያለኝ ከመስመር አውጥቶ ድንገት በመኪና አደጋ ሊገድል በአንተ ምክንያት ቤተሰብ በሐዘን እንዲቀመጥ ሰይጣን ይዞ የመጣው ፕሮግራም ዛሬ ተበላሸበት። እግዚአብሔር እንደዚህ አለኝ፣ ለዚህ ወጣት ዛሬ ማምለጥን አድርጌለታል። ቀኛችሁ ከፍ አድርጎና አመለጥክ በሉታ።
አመለጥኩ።
ዛሬ ስምህን ቀይሬያለሁ፣ አምልጧል ብዬሃለሁ። ምነው አሜን ብትለኝ፣ ይኸው እግዚአብሔር ምስክሬ ነው። በእግዚአብሔር ፊት እኮ ነው የቆምኩት። ሌላ ወንድ ልጅ አለሽ?
አንድ አለ።
አንድ።
አዎ።
ለእሱም ጸሎት ያስፈልገዋል።
አሜን። ተማሪ ነው።
ጸሎት ያስፈልገዋል።
እሺ።
ከባድ የሆነ መርገም አለ። አስሮ ድንገት ለመግደል በቃ ሞት በቃ።
በኢየሱስ ስም ሰሞኑን ሞት ሞት ልጆችሽን ወይ አንቺ እያለ ያስፈራራኝ፣ ለእነሱ አልተናገርኩም። እኔ ሞት
ምን ተገልብጧል። ኧረ አሜን በላይ በጌታ። ይሄንን እናት ማየት ከጀመረች ትልቅ አደጋ ቤት ውስጥ አለ ማለት ነው። እኔ ካላወቅ ይሄን እግዚአብሔር ለእሷ ከተናገረ ዛሬ የሞት መልአክ ተገለበጠ። መጥተው ይመሰክራሉ። እዚህ ቤት እንግዳ ታሪክ ይሰራል። አሜን ካልክ ለአንተም ይሆንልህ። በተአምር ዝቶ የተቀመጠ መንፈስ ዛሬ ተገለበጠ።
አሜን።
ገዳዩ ተገደለ። ቀኝን ከፍ አድርግና ገዳይ ሞቷል በለኛ።
ገዳይ ሞቷል።
ጨምርና ተናገር በጌታ።
ገዳይ ሞቷል።
የጉበት በሽታ ያው እግዚአብሔር የቀባይ ምስክር። እኔ ጉበት በሽታ መሀል ላይ እንዳለ አላውቅም። ጉበት በሽታ ሄዳችሁ ስትመረመሩ ይሄ ምንድነው የሚባለው? ይሄ ተላላፊው እና ማያኖረው የሚገለው ይሄ እንደዚህ አሁን ልክ ድንገት አንድ ሰው ይጥልና፣ በደምብ ስሙኝ፣ ይጥልና ሆስፒታል ስትሄዱ አለበት ይሄ ሄፓታይተስ የጉበት በሽታ አለበት ብሎ ያን አዋጅ አሰምቶ ድንገት ደህና የሆነውን ሰው አሳብጦ ሊገድል የወጣ መርገም እግዚአብሔር ከዚህ ዘር ላይ ሰበር። ምን ነው አሜን ብትሉኝ?
አሜን።
እግዚአብሔር እንደዚህ አለኝ፣ በርሽን ከፍቻለሁ። አይዘጋም በርሽ። ተጨናንቀሽ የመጣሽበት ጉዳይ ይሄ ነው።
በትክክል።
አያለው airport እንትን እሱ plane ውስጥ ልትገፋ ስትል ከ plane ገፍትሮ ሊጥላት የሚፈልግ እጅ እያለ ግቢ። አታ አሜን በላይ በጌታ። ቀኝ ከፍ አድርግና እገባለሁ በለኛ። ዛሬ ይኸው ጸድቶልሃል ትገባለህ። ተነስቶልሃል ትገባለህ። ተጠርጎልሃል ትገቢያለሽ። አረ ሰው ካለ በደንብ አሜን ይበለኝ። ቀኝ ከፍ አድርግና እግዚአብሔር ከኔ ጋር ነው በለኛ። እንዳፍ ይሁንን ማከማ ጋር ነው። እንዳፍሽ ይሁንልሽ። በርሽ ተከፍቷል። ይሄ ሰው የማገለግለው እግዚአብሔር ምስክር ከቅርብ ጊዜ በኋላ church ውስጥ ያገለግላል።
አሜን።
ተብሏል። አገልጋይ ነው፣ ጌታን የሚያገለግል ነው። ገና በሆድ ሳይቀር እኔ አይደለሁም መንፈስ ቅዱስ ነው ዳዊት ብሎ ስሙን ያወጣው።
ስለዚህ ይሄ ሰው
ግን ነገሩ ሲቀያየር ትንሹ ሳገለግል ይሄ አያገለግልም።
ይሄ የለም፣ ይሄን አንካሳ አድርጎታልና
ለዛ እኔ ጌታ ሁለት ቃል አይናገርም። ለምንድን ነው ልጄ የማያገለግለው ብዬ ሰሞኑን እየጸለይኩ ነበር።
ሰሞኑ በቃ ጸሎትሽ ተሰምቶ
አሜን አሜን። አሜሪካን ተጨንቃ እሷ በጣም ትጸልያለች። የኔ ልጅ አሜሪካን አለች። አስኑ በጣም ትጸልያለች። እሷ ጋር ውሰድ።
ማናት አስኑ?
አንቺን።
በቃ አልገባኝም። ባጭ ባጭ አታርግ፣ በደንብ አድርጋ እጸልያለሁ። ለምን ደግሞ አልጸልይም? ምን ነው አሜን ብትል አስኑ ምን ታደርጋለች? ጸልያለሁ። መነቀል ያለበት አሁን አንተ እዚህ እያለ ይነቀል። ይሄ ጸሎት ነው። አሜን በላይ ጸልያ። እንዴት ነው ማልጸልይ? አስናቁ ምን ታደርጋለች? እጸልያለሁ። እንዴት ነው?
ባለፈው ወር ነበረ ውጭ ሄዳችኋል ሲባል ሰምታ እንደገና ተረጋጉ ብላ አሁን ትላንት 7 ሰዓት ነው ጉዞ የጀመርነው ሌሊት።
ስለዚህ አዎ እኛ አልነበርንም። መታለች፣ መጥተዋል።
አዎ መጥተዋል። ሂዱ ሂዱ ብላ
እነዛ ባልና ሚስቶች መጥተዋል። ለማጸለይ እንደመጣችሁ እናንተ አንቺ የበር ጉዳይ ነው።
በትክክል።
እውነት ነው።
ይብራሽ አጨብጭበ ለጌታ ክብር፣ ለሌላ አይደል። ይሄ የበጭበጭ መንፈስ ወግቼልሃል። አንተ ለእግዚአብሔር በደንብ አድርገህ አጨብጭብ። አጥንቶቼ እኮ ነው። አሁን ስለ ጭብጨባ እዚህ ዛሬ አልናገርም፣ ሰዓት አይፈቅድልኝም። ስለዚህ እሷ የመጣችበት ትልቁ case የመንገድ case ነው።
አዎ እውነት ነው።
ዳዊት ያስነከሰ መንፈስ ዛሬ ተመቷል።
አሜን አሜን።
አንካሳ ሆነሃል። ጌታን ማሚ ማታውቀው ቤተሰብ ማያውቀው ተደብቀ እያነከስክ ያለበት ታውቃለህ። ሚስጥር አላወጣም። ትመሰክራላችሁ።
አረ በደንብ እንመሰክራለን።
አሁን ለማጸለይ ከአሜሪካ ሂዱ አስኑ ጋር እንደተባላችሁ ሂዱና ደግሞ አስኑ ጋር በእግዚአብሔር ፊት እሷ ላይ ያለ እግዚአብሔር ምን ነው አሜን ብትል።
አዎ። አሜን።
አንዳንድ ሰው ለችግር ይመጣና ልክ ችግሩ ሲቀረፍ ከ church ይጠፋል። ይሄ መንፈስ ወግቼ ያለ እግዚአብሔር ምስክር እኮ ነው።
አይደለም። አሜን።
ለምን እንደሆነ ታውቃለህ? በስልክ እንኳን እንዳትመሰክሩ።
ፊትም ብለናል። እሷ sister ብላለች። ትሄዳላችሁ ለምስክርነት ደግሞ ማነው ሳትቆዩ ነው የምትሄዱት ብላናለች።
ማ
Sister ከዛ ደውላ እሷ ናት YouTube የምትከታተለው።
ከዛ ሂዱ አለች።
ሂዱ ለምስክርነትም ትሄዳላችሁ አለች መልሳ።
ያው ተተንብዮ ነው የመጡት። ይሄ ነው እንግዲህ መምጣት ማለት በቃ ይሄ ሂዱ። ይኸው ሰምታችኋል። ሂዱ ደግሞ ቀጣይም ትመጣላችሁ፣ እንዳትጨነቁ ስፖንሰራችሁ እኔ ነኝ እያለቻቸው ነው።
አዎ እውነት ነው።
እ?
እውነት ነው።
አጨብጭባ ለጌታ ክብር ስጣት። ወይ ጌታ የትራንስፖርት እንዳትቸገሩ እኮ ነው። አሁንም ሂዱ፣ ቀጣይ መሄዳችሁ ስለ እግዚአብሔር እንደዚህ አይነት የሚቀጣጠል የሚጨማመር እንደገና ታምራቱ ወደ ጓዳቸው ይግባ።
አሜን።
እናገራለሁ በኢየሱስ ክርስቶስ ስም በርሽ ተከፈተ።
አሜን።
ያስነከሰ ከእግዚአብሔር ጋር ተጣበቃል። እቺ ጀግና እናት ናት። ሰፈር ሁሉም ያወራላት ነገር አለ።
እውነት ነው።
በእውነት እኮ ነው የምነግርህ። እናንተ ከጥሩ ቤተሰብ ነው የወጣው። ኪዳን አለ እናንተ ቤት ውስጥ።
በትክክል።
አሁን የሚያኖራቸው ራሱ እኮ ሰፈር ላይ ሟርተኛ ምናምን ደጋሚ አስደጋሚ ጠፍቶ አይደለም።
በትክክል።
ገዳይ በበዛበት ኪዳኑ ግን ዘና አድርጎ ያኖራቸዋል።
አሜን።
ሰፈር ላይ ያለ ጠንቋይ ሟርተኛ ብዙ ነው።
አዎ ብዙ ነው፣ ብዙ ነው።
ጌታ ግን እንደዚህ አለኝ እ? እግዚአብሔር ግን እንደዚህ አለኝ፣ አንቺ ቤት የሐዘን ድንኳን አይተከልም።
አሜን።
በቅርብ ቀን ምስጋና በቤትሽ ይሆናል።
አሜን።
እግዚአብሔር እንደዚህ አለኝ፣ በሩን ከፍቻለሁ።
አሜን።
ትመሰክሪያለሽ?
በደንብ መሰክራለሁ።
ያው በማገለግለው በእግዚአብሔር ፊት ነው የቆምኩት። ሶስቱ መጥተው እንዲጸለይላቸው ከአላባ እንደመጡ ቀጣይም ሶስቱ መጥተው እዚህ ይመሰክራል።
ካላባ እሺ እንመሰክራለን።
የዳዊት ሕይወት ይቀየራል፣ በር ይከፈታል።
አሜን።
እግዚአብሔር መርገምን ሰብሯል። ዘና በሉ እማዬ። እግዚአብሔር የምስጋና ዘመን መጥቶልዎታል። ከዚህ በኋላ ማልቀስ አይደለም፣ እግዚአብሔርን ማመስገን ብቻ።
አሜን። አሜን።
ለእኔ ጸልዩልኝ። እሺ እማ፣ በእውነት ጸልዩልኝ። እርስዎ በጣም ከጸለዩ አንተ ተንበርክኮ ማይነሱ ናቸው። ባባ አንዴ ከተንበረከኩ እናንተ ተኝታችሁ እስከምትነሱ እሳቸው እዛ ተንበርክኮ ነው።
አዎ እንደዛ ነው።
አደራዎት ከዚህ በኋላ ላይ እኔ አሁን እርሶን አላውቅም። ይሄ ለእርሶ ምልክት ይሁን። እግዚአብሔር እንደዚህ አለኝ፣ ጸሎቶት ተሰምቷል።
አሜን። አሜን።
እርሶ ቤት ሞት ሲጠብቁ አይደለም ሞት፣ እርሶ እንኳን መራመዶትን አይፈልጉ።
አዎ እግሬን አሞኝ ነበር።
አሁን ተሰበረ።
አሜን።
ጌታ እንደዚህ አለኝ፣ በቅርብ ቀን እርሶ ቤት ብዙዎች እስከሚያዩ ድረስ የምስጋና ፕሮግራም ይሆናል።
አሜን። አሜን።
ተፈጸመ። Jesus።